እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ዛሬም እግዚአብሔር ይቅረበን ወገኖቼ። አምላክ አክብሯት ከሁሉ ለይቷታልና ድንግል ማርያም ወላዲተ አምላክ ወደዚህ ዓለም ተመልሳ ገና ሞት አይጠብቃትም፣ ወደ ገሃነም የምንወርድ ነን ብለው በዛ ዘመን ሰው ሁሉ ሲሞት ወደ ሲኦል ይወርድ ነበርና ወደ ሲኦል መውረዳቸውን የሚያመለክት ወደ ምዕራብ ዞረው ይጸልዩ ነበረ። በትንሣኤ ሙታን ጊዜ እንደሚነሳ አውቃለሁ ስትል የትንሣኤ ሙታንን ነገር አስቀድሞ አስተምሯቸው ስለነበረ ነው እንዲህ ያለችው። እንደውም ወዲያው አስነሳው ጌታችን ኢየሱስ ክርስቶስ። የተአምራት ትንሣኤ ማለት ነው። ጌታችን ኢየሱስ ክርስቶስን ጸነሰች በ15 ዓመቷ። ጌታ በጽንስ በማይጸኗ የቆየው ይሄ ማይጸኗን እንደ ዓለም አድርጎ እንደ ሀገር አድርጎ በማይጸና ሆኖ መላእክት እያመሰግኑት ቅዱስ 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 እያሉ ምልጃዋ ለተቸገሩት የሚደርስ ነውና የእመቤታችን ቃል ኪዳንና በረከት ዛሬም አይለየን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2016 ዓመተ ምህረት ዘመነ ዮሐንስ የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤዋና ዕርገቷ በሰላም በጤና አደረሰን አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ደንብና ስርዓት መሰረት ነሐሴ 16 ቀን በየዓመቱ የምናከብረው የእመቤታችን የቅድስት ድንግል ማርያም የትንሣኤዋንና የበዓሏን መታሰቢያ ነው የምናደርገው። ትንሣኤዋን ዕርገቷን ነው የምናከብረው። የተነሳችበትም ያረገችበትም የሚከበረው በአንድ ቀን ነው። ይህንን ለመማር ይረዳን ዘንድ የመጽሐፍ ቅዱስ ክፍል ትንቢተ ሕዝቅኤል ነው። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ፣ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ እንዲህ ይላል። ወይቤለኒ እግዚአብሔር ዛቲ አንቀጽ ዕጹታ ትነብር ወኢትትረኃው ወአልቦ ዘይበውእ እንተ ህየ እስመ እግዚአብሔር አምላከ እስራኤል ይበውእ ውስቴታ ወትነብር ዕጹታ ይላል። ትርጉሙ ይቺ በር አትከፈትም አለኝ እግዚአብሔር ይላል ሕዝቅኤል። ይቺ በር አትከፈትም፣ ተዘግታ ትኖራለች፣ ወደ እሷም የሚገባ የለም። የእስራኤል አምላክ ወደ እርሷ ሳይከፍታት ገብቶ ሳይከፍታት ይወጣልና ሌላ የሚገባ የለም አለኝ ይላል። በር የተባለችው ወደ እውነት መግቢያ፣ ወደ ምስጢረ ሥጋዌ መግቢያ፣ ወደ ድነቱ መግቢያ በር ሆና ምክንያተ ድህን ሆና ለመዳናችን ምክንያት የሆነችን እመቤታችን ቅድስት ድንግል ማርያም ናት። በዚህ ሕያው ቃሉ እግዚአብሔር በሕይወት እንድንኖር እንዲረዳን በቅዱስ ቃሉ እንዲቀድሰን ቅዱስ ወልድኪ ይቀድሰነ፣ ንጹሕ ወልድኪ ያንጽሐነ፣ ቡሩክ ወልድኪ ይባርከነ። ቡሩክ ልጅሽ ይባርከን፣ ቅዱስ ልጅሽ በቅድስና እንድንኖር ይፍቀድልን፣ ንጹሕ ልጅሽ ከኃጢአታችን ያንጻን። በዚህ ኃይለ ቃል የምንማር ሆኖ እግዚአብሔር አምላካችን ይሄን የምናከብረውን በዓል የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር ስምምነት በዓል እንዲያደርግልን የእመቤታችንም አማላጅነትና ቃል ኪዳን ከሁላችንም አይለየን። እንግዲህ እንደሚታወቀው ሱባኤ ተጠናቆ 15ኛው ቀን ተጋብኦተ ሐዋርያት ተብሎ በ16ኛው ቀን የእመቤታችንን መነሳቷን፣ ትንሣኤ ማለት መነሳት ማለት ነው። ዕርገት ማለት ደግሞ ወደ ሰማይ ማረግ ማለት ነው። ከተነሳች በኋላ ወደ ሰማይ ነው ያረገችው። አዕረግዋ መላእክት ውስተ ሰማያት፣ መላእክት በክብር ወደ ሰማይ አሳረጓት፣ መላእክት አጅበዋት ይላል። የእመቤታችን የቅድስት ማርያም የሕይወት ታሪክ ወይንም ደግሞ ያላት እሷን የተመለከተ ታሪክ ስንረዳ እንግዲህ በዓሎቿ 33 ናቸውና ከ33ቱ በዓላት መካከል ይሄ ትንሣኤና ዕርገቷ ዛሬ የምናከብረው ሆኖ እመቤታችን ቅድስት ድንግል ማርያም የጽንሷን፣ የልደቷን፣ የበዓታዋን ነገር ከዚህ ጋር አስታውሰን እንሄዳለን። የእሷ በዓል ማጠቃለያ ስለሆነ ትንሣኤዋና ዕርገቷ። እመቤታችን ቅድስት ድንግል ማርያም እንደምታውቁት ከቅዱስ ኢያቄምና ከቅድስት ሐና የተወለደች ናት። የተጸነሰችው በባለፈው ነሐሴ 7 ቀን ጽንሰታ ተብሎ የጾም እኩሌታ ላይ እንዳከበር ነው። ልጅ ያልነበራቸው በመካንነት ይኖሩ የነበሩ ኢያቄምና ሐና እመቤታችንን ሐና የጸነሰችው ነሐሴ 7 ቀን ነው። በዚህም ምክንያት ነሐሴ 7 ቀን ጽንሰታ ይባላል። ጽንሰታ ማለት መጸነሷ ከማን? ከሐና፣ የሐና ባለቤት ኢያቄም። እነዚህ ሰዎች ደጋግ ሰዎች ናቸው። ነገር ግን ልጅ አልነበራቸውም። ብዙ ዘመን ሲያዝኑ ሲተክዙ ይኖሩ ነበርና በኋላ ግን እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ እግዚአብሔር አምላክ ፈቅዶላቸው እመቤታችን በብስራተ ቅዱስ ገብርኤል በመልአኩ በቅዱስ ገብርኤል ብስራት ሐና ጸነሰች። እመቤታችን በሐና ማኅፀን በነበረችም ጊዜ ተአምር ታደርግ ነበረ። አንድ በጎረቤት የነበረች ሴትዮ ነበረችና በነገረ ማርያም ላይ ተመዝግቦ የሚገኝ የሐናን ሆዷን ብትዳስሰው አንድ ዓይና ነበረችና ያ አንዱ ዓይኗ በራላት። እንደዚሁም አንድም በዚያ ጎረቤት ያጎቷ ልጅ የሚሆን የሐና እሱም በሞተ ጊዜ ዘመድ ከሆኑ እንግዲህ የአልጋውን ወይንም ሳጥን ማለት ነው፣ ሳጥኑን እየያዙ እየዞሩ ይለቀሳልና ሐና ላጎቷ ልጅ ለሞተው ስታለቅስ የሐና ጥላ ማርያምን ጸንሳ ሳለች የሐና ጥላ ያ የሞተው ሰው ላይ ሲያርፍበት አፈፍ ብሎ ተነስቶ መስክሯል። የመሰከረውም ሐና የእግዚአብሔር አምላክ እግዚአብሔር አምላክ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው እንደሚሆን ተገልጦለት ምን አለ? ከዚች ከሐና ልጅ ልጅ አምላክ ይወለዳል አለ። ሐና የእግዚአብሔር የኢየሱስ ክርስቶስ እንደ አያት ትሆናለች ማለት ነው። ሐና እመቤታችንን ትወልዳለች። እመቤታችን ደግሞ ጌታችንን ስለወለደች ይህን ሰላም ለኪ ሐና እምሄውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረው አያት መሆን የቻልሽ ሐና ክብር ይገባሻል፣ ሰላምታ ይገባሻል ብሎ የሞተው ተነስቶ መስክሯል። የእመቤታችን ድንቅ ስራ ከዚያው ከጽንሰቷ ነው የጀመረው። ለዚህ ነው ጽንሰቷ ልዩ በዓል ተደርጎ ከ33ቱ በዓላት አንዱ ሆኖ በሰፊው የሚከበረው። ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። ሊባኖስ በሚባል ስፍራ እመቤታችን ተወልዳለች። እንግዲህ አይሁድ ለምቀኝነት አያርፉምና በሐና ጽንስ ዓይነ ስውር ሲበራ፣ ጎባጣው ሲቀና፣ ምውቱ ሲነሳና ሲመሰክር አይተው አይሁድ ለምቀኝነት አያርፉምና ካሁን በፊት ከቤተ ይሁዳ የተወለዱ ዳዊትና ሰሎሞን 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዝተውናል። ከእነዚህ የምትወለዷ ደግሞ የባሰ ትሆናለች ብለው እመቤታችንን ሊጣሏት በእሳት አቃጥለው በድንጋይ ወግረው በእሳት አቃጥለው ንዑ ንገራ በአይባን ወናውእያ በእሳት በድንጋይ ወግረን በእሳት አቃጥለን እንግደላት ሲሉ እግዚአብሔር መልአክ ልኮላት ተመርታ ከነሱ ሰፈር ሊባኖስ ወደሚባለው ስፍራ ሂዳ ሊባኖስ በሚባለው ቦታ ሊባኖስ ትወፅእ መራት እንዲል እመቤታችን ግንቦት 1 ቀን ተወለደች። በልደቷም ቀን ድንቅ ስራዎች ቀጥለዋል። ዛፎች አፍርተዋል።
አብበዋል። የተራቡት በልተዋል፣ ጠግበዋል። የተጠሙት ጠጥተዋል፣ ረክተዋል። የተቸገሩት ሁሉ ችግራቸው የሚፈታ ሆነዋል። የእመቤታችን አማላጅነትና ቃል ኪዳን ዛሬም ቢሆን የተቸገሩትን ሰዎች ችግር የሚፈታ ነው። ቃል ኪዳኗ ምልጃዋ ለተቸገሩት የሚደርስ ነውና የእመቤታችን ቃል ኪዳንና በረከት ዛሬም አይለየን። ግንቦት 1 ቀን የተወለደችበት ነው። ከዚያ እንግዲህ በስለት ነው የተገኘችው። ተስለው ነው ያገኟትና የስለት ልጅ ለቤተ እግዚአብሔር ስለሚሰጥ ኢያቄምና ሐና ተማክረው ተነጋግረው እንግዲህ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው 3 ዓመት ሲሆናት ብዙውን ጊዜ የስለት ልጆች ወደ ቤተ እግዚአብሔር የሚገቡት ጡት ሲጥሉ ነውና አንድ ልጅ ጡት የሚጥለው በ3 ዓመት ስለነበር 3 ዓመት ሲሆናት ታኅሳስ 3 ቀን ወደ ቤተ መቅደስ ወደ ኦሪቱ ቤተ መቅደስ መቅደሰ ኦሪት ዘቦይኪ ማርያም እምነ ወእሙ ለእግዚእነ፣ እናታችን ማርያም የጌታችን እናት ማርያም መቅደሰ ኦሪት ዘቦይኪ ወደ ኦሪት መቅደስ የገባሽ ብሎ ደራሲው እንዳመሰገናት ወደ ኦሪቱ ቤተ መቅደስ የስለት ልጅ በመሆኗ ገብታለች እመቤታችን ቅድስት ድንግል ማርያም። በቤተ መቅደስም 12 ዓመት ነው የኖረችው። አስተውሉ። ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ አንድ ላይ 15 ዓመት ሲሆናት መልአኩ ቅዱስ ገብርኤል ለብስራት ተልኮ ትጸንሲ ወትወልዲ ወልደ በሉቃስ ወንጌል ተመዝግቦ የምናገኘው ወበሳድስ ወር ተፈነወ መልአኩ ቅዱስ ገብርኤል በስድስተኛው ወር ኤልሳቤጥን ባበሰረ በስድስተኛው ወር የኤልሳቤጥ ጽንስ ዮሐንስ 6 ወር ሲሆነው መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ትጸንሲ ወትወልዲ ወልደ፣ ወንድ ልጅ ትጸንሻለሽ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ ብሎ አበሰራት። መጋቢት 29 ቀን ነው ብስራቱን የምናከብረው። ከጌታችን ከኢየሱስ ክርስቶስ ከአበይት በዓላት መካከል አንደኛው የመጀመሪያው ጽንሰቱ ነውና በዚያ ቀን ነው ቅዱስ ገብርኤል እመቤታችንን ያበሰራት። እመቤታችን ተከራክራ ነበረ። ይሄ እንዴት ይሆንልኛል ወንድ ሳላውቅ ስትል እኔ ዓለማዊ ሐሳብ የለኝም፣ በዚህ ምድር ላይ እንደ ሰዎች ቤት ንብረት፣ ትዳር ይዞ መኖር ሐሳቤም አይደለም፣ አንድም ቀን አስቤው ስለማላውቅ እንዴት ይሆንልኛል አለች። ዘንተ ትቤ ድንግል በእንተ ዘኢዐርገ ህሊና እጓለ እመሕያው ውስተ ልባ እንዳለ ሊቁ አይሆንልኝም ብላ የተከራከረችበት ምክንያት የዚህ ሐሳብ ስላልነበራት ነው። መልአኩ እንግዲህ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት መንፈስ ቅዱስ ይጋርድሻል፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል ብሎ በግብረ መንፈስ ቅዱስ እንደምትጸንስ ነገራት። እግዚአብሔርማ ካለ ይኩነኒ በከመ ትቤለኒ፣ ለእግዚአብሔር የሚሳነው ነገር ስለሌለ እግዚአብሔር እንዳለው እንዳልከኝ ይሁንልኝ ብላ ተቀበለች። ይህም በተቀበለችበት ዕለት እግዚአብሔር ኢየሱስ ክርስቶስ እግዚአብሔር አብ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ ነው። ስለዚህ በቤተ መቅደስ ነው ብስራቱ የደረሳት የመጨረሻው። መጀመሪያ ውሃ ልትቀዳ ስትሄድ አንድ የተጠማ ውሻ ውሃ ጠጥታ ስትሄድ ነው ትጸንሲ ያላት። ትጸንሻለሽ ሲላት ይሄማ አዳምና ሔዋንን ያሳታቸው ሰይጣን ሊሆን ይችላል ብላ ትታው ሄደች። ከቤት ደግሞ ደርሳ ገንቧን አሳርፋ ውሃ የቀዳችበትን ቁጭ እንዳለች አሁንም ትጸንሲ ያላት ለሁለተኛ ጊዜ። ይሄ ነገር ደጋገመኝ፣ ከቤተ እግዚአብሔር ሄጄ ልረዳው ብላ ወደ ቤተ እግዚአብሔር ወደ ኦሪቱ ቤተ መቅደስ ሄደች። ምክንያቱም በዚያ ጊዜ ከደናግለ እስራኤል ጋር ሐሩን ወርቁን እየተካፈለች ትፈትል ስለነበረ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ እየፈተለች እያለች በቤተ መቅደሱ ደናግለ እስራኤል የሚፈትሉት ፈትል ነበረና ያንን ስትፈትል ነው መልአኩ ቅዱስ ገብርኤል መጥቶ ትጸንስ ያላት። በሶስተኛው ነው አሁን ያልኳችሁ የሆነው። ጌታችን ኢየሱስ ክርስቶስን ጸነሰች በ15 ዓመቷ።
ጌታ በጽንስ በማይጸኗ የቆየው ይሄ ማይጸኗን እንደ ዓለም አድርጎ እንደ ሀገር አድርጎ በማይጸኗ ሆኖ መላእክት እያመሰግኑት ቅዱስ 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 እያሉ መላእክቱ ሲያመሰግኑት እመቤታችን ከሆዷ ውስጥ የመላእክትን ምስጋና የመላእክትን ቅዳሴ ትሰማ ነበረ። ቤተ መቅደስ ሆና በማይጸኗ ሆኖ ነው ዓለምን ያስተዳድር የነበረው። ቀንና ሌሊትን ያፈራርቅ የነበረው፣ ክረምትና በጋን ያፈራርቅ የነበረው፣ ጨለማን ከብርሃን ብርሃንን ከጨለማ እየለየ ፀሐይን እያወጣ ጨረቃን እያደመቀ ከዋክብትንም እያሳየ እያበራ በማይጸኗ በመሆኑ ጽንስ በመሆኑ በማይጸኗ በመኖሩ የአምላክነቱ ስራ አልተቋረጠም። ምክንያቱም ሰውም አምላክ ነውና እመቤታችን የጸነሰችው እመቤታችን የወለደችው ሰውም አምላክም ነው። አምላክ ወሰብ ይባላል። ሰውም አምላክም ማለት ነው። እሱ ሰውም አምላክም እንደሆነ እሷም ድንግልም እናትም ናት። እንግዲህ ትንቢተ ሕዝቅኤል ላይ እንደተነገረው የማትከፈት በር የተባለው እመቤታችን ናትና በአዲስ መቆለፊያ የተቆለፈ አዳራሽ አገኘ ሕዝቅኤል ይላል። ያ የተቆለፈ አዳራሽ የተባለው እመቤታችን ናት። መቆለፊያ የተባለው ማኅተመ ድንግልናዋ፣ ንጽሕናዋ፣ ቅድስናዋ ነው። በዚያ በቤተ መቅደሱ በኦሪቱ ልማድ ሰዎች ሲጸልዩ ወደ ምዕራብ ዞረው ነበር የሚጸልዩት። በኦሪት ልማድ በዘመነ ብሉይ ሰዎች ወደ ምዕራብ ዞረው ነበር የሚጸልዩት። ለምን? ወደ ገሃነም የምንወርድ ነን ብለው በዛ ዘመን ሰው ሁሉ ሲሞት ወደ ሲኦል ይወርድ ነበርና ወደ ሲኦል መውረዳቸውን የሚያመለክት ወደ ምዕራብ ዞረው ይጸልዩ ነበረ። በዛ ልማድ ነቢዩ ሕዝቅኤልም፣ ሕዝቅኤል ማለት ጽንዓ እግዚአብሔር ማለት ነው። የእግዚአብሔር ጽናት ማለት ነው። እሱም ወደ ምዕራብ ዞሮ ሳለ እግዚአብሔር ድምፅ አሰምቶ አዎ ተመየጥ ወወልደ እጓለ እመሕያው ተመየጥ ከኋላከ፣ ወልደ እጓለ እመሕያው ሕዝቅኤል ሆይ ወደ ኋላ መለስ ባላለው በምስራቅ በኩል ከምዕራብ ወደ ምስራቅ መለስ ሲል ሆተ ምስራቅ ይላታል እመቤታችንን። የምስራቅ ደጃፍ የምስራቅ በር የሚላት ለዛ ነውና ከምዕራብ ወደ ምስራቅ ሲዞር አዲስ አዳራሽ በአዲስ መቆለፊያ ተቆልፋ አገኛት። በዚህ ጊዜ እንግዲህ ያቺ ወደ ምስራቅ ሕዝቅኤል የዞረበት ምክንያት ወደ ምስራቅ የምንዞርበት ጊዜ ደርሷል። እኛ ወደ ምስራቅ ነው ዞረን የምንገባው ወደ ቤተ እግዚአብሔር። ያን ጊዜ ወደ ደብተራ ኦሪት የሚገቡት ወደ ምዕራብ ነበር። የምትድኑበት ወደ ምስራቅ፣ ምስራቃዊ ኢየሱስ ክርስቶስን የምታገኙበት፣ ድነት የምታገኙበት፣ ሕይወት የምታገኙበት፣ ጽድቅ የምታገኙበት፣ ሰላም የምታገኙበት ጊዜ ደርሷል ሲል ወደ ምስራቅ እንዲዞር አደረገው። ከዛ ወደ ምስራቅ ዞሮ እመቤታችንን አያት። ዛሬም ወደ እመቤታችን የሚያዩ ምስራቁን ነው የሚያዩት። ወደ እመቤታችን የሚያዩ ፀሐይ ነው የሚያዩት። እመቤታችን ምስራቅ ናት። ምስራቅ ፀሐይን ታስገኛለች። እሷም ፀሐይ ጽድቅ፣ እውነተኛ ፀሐይ ኢየሱስ ክርስቶስን አስገኝታለች። እንዲሁም እውነተኛ መብል መጠጥን ያስገኘች ወላዲተ አምላክ ስለ እሷ አባ ሕርያቆስ በቅዳሴው ላይ ሲያመሰግን እውነተኛ መብል መጠጥን ያስገኘሽልን ድንግል ማርያም ሆይ ስለዚህ እናከብርሻለን፣ እናገንሻለን፣ እናመሰግንሻለን ብሏታል። ምን ስለሆነች? እውነተኛ መብል መጠጥን ስላሰጠችን ስላስገኘችልን፣ ይህን የምንበላውን ስጋውን የምንጠጣውን ደሙን ለጽድቅ የምንገባበትን መንግሥተ ሰማያት መግቢያ የሆነንን ያስገኘሽ ነሽ። ከአንቺ ነው ስጋውን የነሳው፣ ስጋሽን የነሳው ከአንቺ ነው። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ። ስለዚህ ያ መቆለፊያ የተባለው ማኅተመ ድንግልናዋ ነው። ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ይወጣል አለ ሕዝቅኤል ሲናገር። ቀይ ጎልማሳ የተባለው ጌታ ኢየሱስ ክርስቶስ ነው። ጻዕዳ በመለኮቱ ወቀይ በትስብእቱ ይለዋልና በመለኮቱ ነጭ በትስብእቱ ደግሞ ቀይ ይለዋልና መለኮት ያለው አምላክ ቀይ ያለው ሰው ሰውም አምላክም ነውና እንዲህ ይናገራል። በዚህ ጊዜ ወደ ምስራቅ ዞሮ ሕዝቅኤል የእመቤታችን ምሳሌ የሆነችዋን የምስራቅን በር አይቷል። ያችን በር ሳትከፈት ነው ጎልማሳው ገብቶ የወጣው። ሳይከፍታት ገብቶ ሳይከፍታት ወጣ። ይሄ ማለት አምላክ ማኅተመ ድንግልናዋን ሳይለውጥ ይጸነሳል ይወለዳል ማለቱ ነው። ምስጢር ነው። ነቢያት እንግዲህ በምስጢር ነው የሚናገሩት። እግዚአብሔር የገለጠላቸውን ነገር ምስጢረ ሥጋዌን ገልጦለት ለሕዝቅኤል የእመቤታችንን ድንግልና ገለጠለት። የማያልፍ ድንግልና፣ ለዘላለም የሚኖር ድንግልና፣ የማይለወጥ ድንግልና፣ በድንግልና ጸንሳ በድንግልና እንደምትወልድ እስከ መጨረሻው በድንግልና በዚህ ምድር ላይ ኖራ ወደ ሰማይ ወደ መንግሥተ ሰማያት እንደምትሄድ ለሕዝቅኤል በር አላለውም። በር ብሎ እመቤታችንም ብሎ ነገረው። በትምህርታችንም ማርያም መርታ ወደ መንግሥተ ሰማያት ታገባለች ይላሉ። በምልጃዋ ነው። አንድም ከእሷ የተወለደው ወደ መንግሥተ ሰማያት የሚያስገባ ነው። መንግሥተ ሰማያት የሚሰጠውን ነው የወለደችው። በዚህ ምድር ላይ ያሉ እናቶች ምናልባት ቢወልዱ ምድራዊ ንግስናን የሚነግሱ፣ ምድራዊ ነገርን የሚሰጡ፣ በምድር የሚኖሩ፣ የምድር ክብር ያላቸው ብቻ ሊሆን ይችላል። እመቤታችን ግን ሰማያዊ ክብርን የሚሰጠውን ኢየሱስ ክርስቶስ አምላካችንን ወለደችልን። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁንልን። እንግዲህ በዚህ አይነት ሕዝቅኤል የተናገረላት እመቤታችን በ3ኛው ዓመት ወደ ቤተ መቅደስ ገብታ ነው። በ12 ዓመቷ ጌታን ጸንሳ 15 ዓመት ሲሆናት ጌታን ጸንሳ ወልዳ 9 ወር ከ5 ቀን በማኅፀኗ ኖሮ፣ እንግዲህ አሁን ይሄ የምስራቅ በር የተባለችዋ ናት። ይሄ የተገለጠባት በምስራቅ በር ጎልማሳ የተባለ ኢየሱስ ክርስቶስ ገብቶ የወጣም እርሱ ነው። ከዚያ በኋላ በቤተ መቅደሱ በዛ በቤተ መቅደሱ ነቢዩ ሕዝቅኤልን ወደ ደብተራ ኦሪት በምስራቅ በኩል እንዲገባ አድርጎታል ነው። እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ኖሮ ጌታ ኢየሱስ ክርስቶስን ታኅሳስ 29 ቀን ወለደችው። ክብርና ምስጋና ለአምላካችን ይሁን፣ ለእመቤታችንም ክብርና ምስጋና ለእርሱ ይሁን። ጌታን ከወለደች በኋላ ጌታ እዚህ ምድር ላይ የኖረው ስንት ዓመት ነው? 33 ዓመት ከ3 ወር። 33 ዓመት ከ3 ወርና 15 ዓመት 9 ወር ከ5 ቀን አንድ ላይ ሲደመር ይሄ 16፣ 16 እና 33 49 ይሆናል። ጌታ ኢየሱስ ክርስቶስ በቀራንዮ አደባባይ ሲሰቀል በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ በመስቀሉ ላይ በተሰቀለ ጊዜ እመቤታችን ቅዱስ ዮሐንስ ጋር ከመስቀሉ ስር ነበረች። ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ ይላል። ሌሎች እናቶችም በዛ ነበሩ፣ እመቤታችንም በዛ ነበረች። እዚያ ቦታ ላይ ነው በመስቀል ላይ ሆኖ ጌታችን ኢየሱስ ክርስቶስ እመቤታችንን ይኸው ልጅሽ ዮሐንስ ነው አላት። ዮሐንስንም ድንግል ማርያም እናት ናት ብሎ ለዮሐንስም እመቤታችንን ሰጠው። ያን ጊዜ እመቤታችን ለዮሐንስ ስትሆን ለሁላችንም እናት ሆናላለች። እሷን የሰጠን አምላክ የተመሰገነ ይሁን። ለዚህ ነው ስንጸልይ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ፣ እናታችን ማርያም ሆይ እንማልድሻለን፣ እንለምንሻለን። እናታችን የተባለው በመስቀሉ ስር የተሰጠችን እናት ሞታብን ስለነበረ የሙት ልጆች ስለነበርን ዕፀ በለስ በልታ እናታችን በመሞቷ፣ እናታችን ጥላን በመሞቷ፣ አዎ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ይላል ዳዊት በመዝሙሩ። አባትና እናቴ በዕፀ በለስ ስር ጣሉኝ፣ እግዚአብሔር በዕፀ መስቀል ተቀበለኝ ይላል። በዕፀ በለስ ስር ነው የጣሉን አዳምና ሔዋን በበደላቸው በኃጢአታቸው ባመጡት ኃጢአታቸው ምክንያት። በኋላ ግን በዕፀ መስቀል ኢየሱስ ክርስቶስ ተቀብሎናልና በመስቀሉ ስር እናት ሰጠን። በመስቀሉ ፊት በመስቀሉ ትይዩ እናት ላልነበረን ሰዎች እናት አገኘን። ዛሬ ባለ እናት ያለንን እናታችንም እመቤታችን ቅድስት ድንግል ማርያም ናት። የምታማልደን እንድታማልድ የተሰጠችን ሰአሊ ለነ ቅድስት ብለን ስንለምናት ልመናችንን ተቀብላ የምታሳርግ ከልጇ ከወዳጇ ፊት የምታደርሰን እንግዲህ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን፣ አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን እያልን ነው ሲተረጎም የከረመውና ጽንዕት በድንግልና ማለት በድንግልና የጸናች፣ አዎ ጽንዕት በድንግልና በድንግልና የጸናች በቅድስና ያጌጠች ወላዲተ አምላክ ጽንዕት በድንግልና ስርጉት በቅድስና በቅድስና የተሸለመች ጽንዕት በድንግልና የጸናችና በቅድስናን የተሸለመች ቅድስና ገንዘቧ የሆነ ቅድስና ሀብቷ የሆነ ወሀብተ ሰማያት ለማርያም ድንግል ሰማያዊ ሀብት አምላክን በድንግልና ጸንሶ በድንግልና መውለድ ለእመቤታችን ልዩ ሀብት ከሰማይ ተሰጣት ይላል። ለእመቤታችን ከስር እኮ አይደለም ከምድር አይደለም የተሰጣት፣ ከሰማይ ነው። ከሰው አይደለም የተሰጣት፣ ክብሩ ከአምላክ ነው የተሰጠው። ከሰው የተሰጠ ቢሆን እስካሁን ድረስ ላይኖር ይችላል። ከሰው የሚሰጥ ክብር ሰዎች ሲያኮርፉ ይነሳሉ፣ አይሰጡም። እንኳን ሌላ ክብር ሊሰጡ ከሰላምታ አቅም እንኳን ባኮረፉ ጊዜ አይሰጡም። ምክንያቱም ሰላምታ ሳይሰጡ ሲቀሩ ቢያንስ እንደ መጉዳት ይቆጥሩታል። እንጎዳለን ብለው የሚጠሉትን ሰው የእግዚአብሔርን ሰላምታ የእግዚአብሔር ሰላምታ አይነሳም። የእግዚአብሔርን ሰላምታ ይነሳሉ፣ ይከለክላሉ፣ ይነፍጋሉ። እግዚአብሔር እነሱን ሰላም መቼ ነሳቸው? እያዋላቸው እያሳደራቸው እያኖራቸው በዝናብ እያበቀለ በፀሐይ እያበላ እያበሰለ እያበላቸው እያኖራቸው በነፍሳችንም ደግሞ ስጋውን ቆርሶ ደሙን አፍሶ ሰጥቶን ያለ ገንዘብ ያለ ዋጋ በለጋስነቱ በቸርነቱ በመሐሪነቱ በይቅርባይነቱ ይቅርባይ ስለሆነ ነው እንጂ እኮ እኛ ለቤቱ የምንገባም ሆነን አይደለም። ለስጋ ወደሙ የሚገባ ሰው ኖሮ አይደለም። ግን እግዚአብሔር ቸር ነውና መሐሪ ነውና የመጣውም ኃጢአተኞችን ፍለጋ ነውና የጠፋውን በግ ነው ሊፈልግ የመጣው። የጠፋው አዳምን ሊፈልግ ነው የመጣው። እንግዲህ ካልጠፉት ከ99ኙ በጎች ይልቅ የጠፋውን አንዱን በግ ሲያገኝ ደስ ይለዋል አለ። 99ኙ አሉኝና ሰው ይጥፋ መላእክት አሉኝ ለምስጋና አላለም እግዚአብሔር። መላእክት ያመሰግኑኛል፣ እነሱ እንኳን ባያመሰግኑ ባህሪዬ ምስጉን ነውና አዳምን አንዴ ፈጥሬዋለሁ ከዚህ በኋላ ምን አረጋለሁ ብሎ አልተወም እግዚአብሔር። እግዚአብሔር እስመ ኢመነነ ወኢተቆጣ ስእለተነ ወኢያርሐቀ ሳይሎ እምኔነ፣ እግዚአብሔር ልመናችንን አልተቆጣም አለ ቅዱስ ዲዮስቆሮስ። ልመናችንን የሚያስቆጣ ልመና እኮ ነው የምንለምነው። የሚያስቆጣ መስዋዕት እኮ ነው የምናቀርበው። እግዚአብሔር አልቆጣ ስላለ ቸር ስለሆነ እንጂ እንግዲህ በኃጢአት ሆኖ መስዋዕት ማቅረብ የሚያስቆጣ መስዋዕት ማለት ነው። ከእግዚአብሔር የሚያስታርቅ ሳይሆን ከእግዚአብሔር የሚያጣላ መስዋዕት ከማቅረብ እግዚአብሔር ይሰውረን። ከእግዚአብሔር የሚያጣላ መስዋዕት ማለት በንጹህ ሆኖ የማያቀርቡት ልብ ንጹህ ሳይሆን ማለት ነው። ፍቅረ ቢጽ ፍቅረ እግዚአብሔር ሳይኖር፣ እግዚአብሔርን መውደድ ሳይኖር፣ እግዚአብሔርን ሰውን መውደድ ሳይኖር ሰውን እየጠሉ መስዋዕት ቢቀርብ የመጀመሪያው መስዋዕት ራስን መስዋዕት ማድረግ ያስፈልጋል። ራስን ልቡናን ማንጻት ያስፈልጋል። ነቢያት መንፈሳቸውን ንጹሕ በማድረግ እግዚአብሔርን ፊት ለፊት ተያይተውታል ይላል አባ ሕርያቆስ። እውነት ፊት ለፊት አሁን እነሱ እኮ የሚያዩት ሆነው አይደለም፣ የሚያዩት ሆኖ ብቻ ሳይሆን እንዲህ ሊል የቻለው መንፈሳቸው ንጹሕ ነው። ልበ ንጹሖች አለ ጌታ ኢየሱስ ክርስቶስም ወንጌሉን ሲያስተምር በማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓን ላይ ስታነቡት ልበ ንጹሖች እግዚአብሔርን ያዩታል አለ። በዚህ አይን አይደለም እግዚአብሔር የሚታየው፣ በልቡና በአይነ ልቡና ነው። አይነ ልቡናችን የበራ እንደሆነ እግዚአብሔር ይታያል። መንፈሳቸውን ንጹሕ በማድረግ አለ። መንፈሳቸውን የሚያረክሱ ስላሉ፣ ሐሳባቸውን አርክሰው የሚቀርቡ ስላሉ፣ የረከሰ ሐሳብ ይዘው የሚቀርቡ ስላሉ እግዚአብሔር ይፈውሰን ሁላችንን፣ እግዚአብሔር ይቀድሰን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ስር እመቤታችን ቅድስት ድንግል ማርያምን ለሁላችንም ሰጠን። ወእምይእቲ ሰዓት ነስአ ውእቱ ረድእ ወአይተዋ ቤቶ። ከዛች ቀን ጀምሮ ያ ደቀ መዝሙር እሷን ወደ ቤቱ ወሰዳት ሊያገለግላት። ካሁን በፊት ዮሴፍ ሲያገለግላት ነበረ። አዎ ዮሴፍ በጽንሰዋ ጊዜ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ባለ ጊዜ አይሁድ በቤተ መቅደስ አላስኖራት ስላሉ ከቤተ መቅደሳችን ትውጣልን፣ አቅመ ሔዋን አድርሳለች፣ እንዲያውም ጠረጠርናት ብለው ለዘካርያስ ክስ አቅርበው ከቤተ መቅደሱ አስወጥተውት ነበር። ሜዳ ላይ ሊጥሏት ነበር አይሁድ።
ነገር ግን እግዚአብሔር ስራውን ያለ ምክንያት አይሰራምና ቅዱስ ዮሴፍን ተላላካት፣ ጠብቃት ብሎ ጠባቂ አድርጎ እሱም በንጽህና በቅድስና እሷን ሲጠብቃት ኖሯል። እንግዲህ ከመስቀሉ በኋላ ግን ዕድሜው 49 ከሆነ በኋላ ወደ ዮሐንስ ወልደ ነጎድጓድ ቤት ነው የሄደችው እመቤታችን ቅድስት ድንግል ማርያም። በዮሐንስ ወልደ ነጎድጓድ ቤት 15 ዓመት ነው የኖረችው። 15 ዓመት። 15 እና 49 አንድ ላይ ስንት ይሆናል? 64። 15 እና 49፣ ከ15 አንዱን ሲያመጡ 49፣ 50፣ 50 እና 14 64። እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ነው። 64 ዓመት ነው የኖረችው። ለዚህ ነው ውዳሴ ማርያምንም በባለፈው ስንተረጉም ከሰኞ ጀምሮ እስከ እሁድ ያሉ ውዳሴ ማርያሞች ሰአሊ ለነ ቅድስት ሰአሊ ለነ ቅድስት የሚለው ቢቆጠር 64 ይሆናል። በእመቤታችን ዕድሜ ልክ ነው። 64 ነው ተቆጥሮ ከሰኞ ጀምራችሁ ስትቆጥሩት በእያንዳንዱ ቀን ውስጥ ያለውን ለቅማችሁ ቆጥራችሁ ሰፍራችሁ ስታዩት 64 ይሆናል። በእመቤታችን ዕድሜ ልክ ነው ውዳሴ ማርያሙን የደረሰው ቅዱስ ኤፍሬም። በዕድሜዋ ልክ የሉቃስ ወንጌልንም ወበሳድስን ይጸልይ ነበረ። በዕድሜዋ ልክ ጸሎተ ማርያም ታብዮ ነፍሴ ለእግዚአብሔር የሚለውንም ይጸልይ ነበረ ቅዱስ ኤፍሬም። የእመቤታችን ምስጋና እንደ ባሕር አሸዋ እንደ ሰማይ ከዋክብት በዝቶልኝ እንደ ልብስ ለብሼው፣ እንደ ልብስ ለብሼው፣ እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበረ። እግዚአብሔር የለመኑትን ስለማይነሳ ገለጠለት። ለቅዱስ ኤፍሬም ውዳሴዋ ተገለጠለት። ለአባ ሕርያቆስ ቅዳሴዋ ተገለጠ። ምን ማለት ነው? ምስጋናዋ ተገለጠ ነው። እንግዲህ ሰዎች ሲታደሉ የእመቤታችን ምስጋና የእመቤታችን ክብር ይገለጥላቸዋል። በታደሉ ጊዜ የእመቤታችን ክብር ይገለጥላቸውና ስለ እመቤታችን ይረዳሉ፣ ያስተውላሉ ማለት ነው። ማስተዋሉን እግዚአብሔር አምላካችን ለሁላችንም ያድለን። በ64 ዓመቷ እመቤታችን ቅድስት ድንግል ማርያም ከዚህ በኋላ እንግዲህ በዓታ ብለናል። እረፍቷ ነው የሚከተለው። እረፍቷ ጥር 21 ቀን ያረፈችው እመቤታችን ቅድስት ድንግል ማርያም። በሰው ሰውኛ አረፈች ይባላል እንጂ እርሷ እንደሌላው ሰው ጻር ጋር ስትሞትም ጻዕረ ሞት የሚባል አልነበረባትም እመቤታችን ላይ። ጌታን ስትወልደውም እናቶችን የሚሰማቸው ነገር እመቤታችንን አልተሰማትም። ሕፃናትን የሚሰማቸው ነገር ጌታ ኢየሱስ ክርስቶስን አልተሰማውም። ያለ ጻር ያለ ጋር ነው። እመቤታችን ጌታችን ኢየሱስ ክርስቶስን ወለደችልን። ጌታችን ኢየሱስ ክርስቶስን የወለደች እመቤታችን ቅድስት ድንግል ማርያም ያለ ጻር ያለ ጋር እንደሆነ እረፍቷም እንደዛው ነው። እውነተኛ እረፍት በመዝሙረ ዳዊት በመዓዛ ገነት የገነት መዓዛ እየሸተታት የዳዊት መዝሙር ዝማሬ በጆሮዋ እየተሰማ የመላእክት ምስጋና ቅዳሴ በጆሮዋ እየተሰማ ነው ያረፈችው እመቤታችን። እንዲህ የሚያርፍ ሰው የታደለ ነው። ዛሬም አንዳንዶቹ ለተሞታቸውንም ሁሉ አንድ ዓመት ቀርቶኛል፣ 2 ዓመት ቀርቶኛል እያሉ የእግዚአብሔርን ቀን አውቀው የሚናገሩ እግዚአብሔር እየገለጠላቸው እግዚአብሔር ስለወደዳቸው እግዚአብሔር ለወዳጆቹ እንግዲህ ከወዳጄ አብርሃም የሚሸሽገው ነገር የለም ያለ አምላክ እነ ዳዊትንም ከወዳጄ ከዳዊት የምሰውረው ነገር የለኝም ያለ አምላክ ዛሬም ቢሆን ለወዳጁ ቅርብ ነው እግዚአብሔር። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ለልበ ቅኖች ቅርብ ነው ይላል። እውቀትና ጥበብ ፍልስፍናና ገንዘብ ላላቸው ብቻ አይደለም እግዚአብሔር የሚቀርበው፣ ይልቁኑ በልብ ንጽሕና ካልሆነ እነዚህ ሁሉ አያቀርቡትም። እግዚአብሔርን ሊያስቀርብ የሚችለው ትንቢተ ኤርምያስ 23 ቁጥርም 23 ላይ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ዛሬም እግዚአብሔር ይቅረበን ወገኖቼ። እሱ የቅርብ አምላክ ነው። እኛ በኃጢአታችን እያራቅነው ነው እንጂ እኛ በበደላችን እያራቅነው እንጂ እግዚአብሔር የቅርብ አምላክ ነው፣ ርቆ አያውቅም። እሱ ቢርቀን ኖሮ መዋልም ማደርም አይቻልም። ነገር ግን በቸርነቱ በምሕረቱ ሳይርቀን ሳይለየን ያኖረናል አምላካችን። ስለዚህ ጥር 21 ቀን ነው እመቤታችን ያረፈችው። ዘመኑ ዘመነ ሉቃስ ነው። የጥር ብተቱ ሰኞ ነው። ሰኞ እመቤታችን አረፈች። እሷ ባረፈች ጊዜ ሐዋርያት ተሰብስበው እንቀብራታለን ብለው ባጎበር ይዘው ወደ ቤተ እግዚአብሔር ይዘዋት ሊሄዱ ሲነሱ ታውፋንያ የሚባል አንድ ከቤተ አይሁድ የነበረ ሰው ዘሎ እንግዲህ እመቤታችንን ሊሰይፋት ሄደ። ምክንያቱም እንዲህ አይነት ፍልስፍና አምጥተው ነበር። ካሁን በፊት ከእሷ የተወለደው ተነሳ አረገ እያሉ ዓለማችን ታውኳል አሉ ቤተ አይሁድ። እንደ ሁከት ቆጠሩት። የጌታን ትንሣኤ እንደ ሁከት ቆጥረውት ከእሷ የተወለደው ተነስቷል እየተባለ ዓለማችን ታውኮብናልና እርሷም ትንሽ ቆይታ ተነስታለች እንዳትባልብን እንደውም በእሳት እናቃጥላት አሉ። የአልጋውን ሸንኮር ሊይዝ ታውፋንያ የሚባል ጠጋ ሲል አዎ እጁን መልአኩ ሰይፎት ተቆርጦ እጁ እንደዚህ ተንጠልጥሎ ቀርቷል። ከአካሉ ተለይቶ መሬት ላይም ሳይወርድ ድንቅ ስራ ተመልከቱ። እግዚአብሔር እንግዲህ ሲያስተምር እጁ ከክንዱ ስር ሁለቱም እጁ ተቆርጦ ተንጠልጥሎ አየር ላይ ዝም ብሎ ቆመ። ወዲያው መልአኩ እመቤታችን ይዟት ሐዋርያትም ወዲያው ተበትነዋል፣ ደንግጠዋል ማለት ነው። እቀትሎ ለኖላዊ ወይዘረው አባግዐ መሬቱ እንዳለው ነቢዩ እረኛውን እመታዋለሁ በጎች ይበተናሉ እንዳለ እመቤታችን በዚያ ጊዜ ያ ታውፋንያ እሷን አይሁድ ጋር ሆነው አይሁድ በእሳት ሊያቃጥሏት ሲመጡ ወዲያው የሰይፍ ነገር ሲነሳ የታውፋንያ እጅ ሲቆረጥ ሐዋርያት ተበተኑ። ለማስተማር አይደለም የተበተኑት፣ ደንግጠው ነው። ከዛ ስፍራ ነው የሸሹት። በዚህ ጊዜ ደንግጠው ከዚያ ቦታ ሐዋርያት እንደሸሹ መልአኩ እመቤታችንን ይዟት ሂዶ በገነት ከዕፀ ሕይወት ስር አሳረፋት። ዮሐንስ ወልደ ነጎድጓድም 15 ዓመት ያገለግላት ነውና አብሯት ሄዶ ያረፈችበትን አይቶ ተመልሶ ለሐዋርያት ነገራቸው። ሐዋርያትም ተመልሶ መጥቶ ሲነግራቸው ሰምተው እሷ ያረፈችበትን ዮሐንስ አይቶ እኛ ሳናይ ቀረን ብለው ነሐሴ ላይ ሱባኤ እንያዝ ብለው አሰቡ። አስበውም አልቀሩ። ነሐሴ አንድ ቀን የሚብተው ነሐሴ የጥር ብተት ነውና እንደ ጥር ሰኞ ነው። እንደ ጥር ሰኞ ነው። እነሱም ሰኞ ጀምረው እስከ እሁድ አንድ ሱባኤ መልሰው ከሰኞ ደግሞ እንደዛው ሁለት ሱባኤ በ14 ማለት ነው። እሁድ ቀን 14 ነው። በ14ኛው ቀን በሁለቱ ሱባኤ ፍጻሜ መጨረሻ እመቤታችን ቅድስት ድንግል ማርያምን አምጥቶ ሰጣቸው። እሷን አምጥቶ ሰጧቸው። ተቀብለዋት ቀብረዋል። ማለት እረፍቷ የመጀመሪያው እረፍቱ ነው። ጥር 1 ቀን ሰኞ ስለሆነ ሰኞ ለሰኞ 14፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22። አንድ ቢታገሱ እሁድ ቀን ነው እመቤታችን ያረፈችው። በኋላም ሐዋርያት ሰኞ ቀን ነው ሱባኤ የጀመሩት ነሐሴ ላይ። ነሐሴ አንድ ቀን ሱባኤ ጀምረው 14 ቀን መቼ ነው የሚሆነው? በሁለተኛው ሳምንት እሁድ ቀን ነው። እሁድ ቀን አምጥቶ ሰጣቸው። ተቀብለው ቀብረዋት ወዲያው ዕለቱን አድርጋለች እመቤታችን ቅድስት ድንግል ማርያም። ከመ ትንሣኤ ወልዳ ይላል። እንደ ልጇ ትንሣኤ ነው። ከመ ማለት እንደ ማለት ነው። እንደ ልጇ ትንሣኤ ነው። ትንሣኤዋ ማለት ጌታ ኢየሱስ ክርስቶስ የተነሳው ሞትን ድል ያደረገው እሁድ ቀን ነው። እመቤታችንም የተነሳችው እሁድ ቀን ነውና ሰው ሁሉ ለተአምራት የሚነሳው ትንሣኤ ነው እንጂ የመጨረሻው ትንሣኤ የሰው ልጅ ትንሣኤ እሁድ ቀን ነው። ሰኞም አይደለም፣ ማክሰኞም አይደለም፣ ሮብም፣ ሐሙስም፣ አርብም ቅዳሜም አይደለም። የመጨረሻው ትንሣኤ የሚፈጸመው እሁድ ቀን ነው። ጌታ የተነሳው እሁድ ቀን፣ እመቤታችንም የተነሳችው እሁድ ቀን፣ እኛም ወደፊት የምንነሳው እሁድ ቀን፣ ዳግም ወደዚህ ዓለም የሚመጣው በዕለተ እሁድ በምጽአት ቀን ነውና ዕለቱ ዕለተ እሁድ ያ ዘመን የሚያልፍበት በመጨረሻው ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ የተነሳበት ዕለተ እሁድ ስለሆነ ለዛ ነው ከመ ትንሣኤ ወልዳ የሚለው አንዱ ይሄ ነው። ሌላው ከመ ትንሣኤ ወልዳ የሚለው እነ አልዓዛርም ተነስተዋል። የእመቤታችንም ትንሣኤ ከነ አልዓዛር ትንሣኤ ይለያል። የነ አልዓዛር ትንሣኤ ለተአምራት ነው፣ ተመልሰው ይሞታሉ ነው። እመቤታችን ለተአምራት አይደለም፣ የመጨረሻ ትንሣኤ ነው የተነሳችው። አንዴ ከተነሳች በኋላ በዕለተ ምጽአት ተመልሳ መጥታ ትሞታለች ተብሎ የሚጠበቅ ነገር የለም። የአምላክ እናት ናትና አምላክ አክብሯት ከሁሉ ለይቷታልና ድንግል ማርያም ወላዲታ አምላክ ወደዚህ ዓለም ተመልሳ ገና ሞት አይጠብቃትም። ለዚህ ነው ከመ ትንሣኤ ወልዳ እንደ ልጇ እንደ ትንሣኤዋ የጠነቀቀ ትንሣኤ፣ ያለቀ ትንሣኤ፣ የጨረሰ ትንሣኤ፣ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ፣ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ የጌታችን የኢየሱስ ክርስቶስ ነው። ከሱ ቀጥሎ ደግሞ የእመቤታችን የቅድስት ድንግል ማርያም ነው። እመቤታችን ቅድስት ድንግል ማርያም ትንሣኤ ዘጉባኤ አትጠብቅም። አሁን ተነስታ በመዝሙረ ዳዊት 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ፣ ንግሥት በቀኝ ትቀመጣለች። ተቀመጠ ተብሎ ይተረጎማል፣ ወይንም ትኖራለች ነው። በየማንከ ማለት ክብር፣ በክብር ማለት ነው። ይሄ በየማንከ እግዚአብሔር የሚሰጠውን ክብር ሌላ ሰው ሲነሳ ምነው አልዓዛር በተነሳ ጊዜ በየማንከ አላለውም። እነ ወለተ ኢያኢሮስ ወልደ መበለት በተነሱ ጊዜ በየማንከ አላላቸውም። ገና ሞት አለባቸውና ሞተው ትንሣኤ ዘጉባኤ እንደገና ይጠብቃሉና። እርሷን ግን ልክ በዕለተ ምጽአት ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል እንደሚለው አመ ያቀውም አባግዓ በየማኑ ወአጣሌ በጸጋሙ አለ። በጎች ጻድቃንን በቀኙ በሚያቆማቸው ጊዜ፣ ፍየሎች ኃጥአንን በግራ በሚያቆማቸው ጊዜ አለ። በዛ ጊዜ እንዲህ ይላቸዋል ብሎ በማቴዎስ ወንጌል ላይ ምዕራፍ 25 ላይ የተመዘገበው ነው። እንግዲህ በየማንከ ያላቸው ጻድቃን የሚወርሱት ክብር ነው። ያ የማን ክብር ነው። ጸጋም ካለ ጸጋምም ደግሞ ውርደት ነው፣ ሐሳር ነው። ትንሣኤው ይሰጣል ሁሉም፣ መነሳቱን ሁሉም ይነሳሉ። ኃጢአተኞችም ጻድቃንም ይነሳሉ። ጻድቃን የክብር ትንሣኤ ይነሳሉ። ኃጥአን የውርደት ትንሣኤ ይነሳሉ። እመቤታችን ቀድሞውኑ ተነስታለች። በዚያን ቀን ትንሣኤ አይጠብቃትምና ከዚህ የተነሳ በዚህ መልክ ተነግሯል። ከዛ ተቀብለው ቀብረዋት እመቤታችን ዕለቱን አርጋለች። በምታርግበት ጊዜ ከሐዋርያት መካከል አንዱ ቶማስ በዚያ ጊዜ አልነበረምና ተጋብኦተ ሐዋርያት በነበረበት ቀን ስላልነበረ በደመና ሲጓዝ ሐዋርያት ያኔ መኪና አልነበራቸውም፣ የሚጓዙት በደመና ነው። ደመናው እንደ አይሮፕላንም ቢሆን እንደ ፈረስም እንደ በቅሎም ሌላም መጓጓዣ ሆኖ ያገለግላቸው ነበረና ቅዱስ ቶማስ ሐዋርያው ቶማስ ዘይብልዎ ዲዲሞስ፣ ዲዲሞስ የተባለ ሐዋርያው ቶማስ በመንገድ ሲሄድ እመቤታችን ወደ ሰማይ ስታርግ በመንገድ ላይ አገኛት። ነሐሴ 14 ቀን ሲያገኛትም ወፈቀደ ይደቅ እምደመናሁ፣ ከደመናው ላይ ሊወርድ ነበረ፣ ሊወድቅ ነበረ። ከደመናው ላይ ሊወርድ ሊወድቅ ነበረ። እመቤታችን አረጋጋችው። ታረጋጋለች እመቤታችን ሐዋርያትን ቅዱስ ቶማስን ያረጋጋችው በደመና ላይ ያረጋጋችው፣ ምድር ላይም አይደለም። በዚያ በደመና ላይ ተንቆጫቁጮ ተንኮታኩቶ እንዳይወድቅ እንዳይሞት አረጋግታ፣ ተረጋጋ፣ አንተ ትንሣኤን አይተሃል፣ አይቆጭህ፣ ከቦታው ስታርግ አላየዋትም ብሎ እሱ ተጨንቆ ነበርና አንተ ትንሣኤ እኔ የምነሳበት ቦታ ላይ ባትገኝ እርገቴን ትንሣኤን እርገቴን አይተሃል፣ ደስ ተሰኝተሃልና ተረጋጋ አለችው። ተረጋግቶ መሐረብም ሰጥታው፣ እንደዚህ ያለ ልብስ ሰጥታው ያንን ይዞ ሄደ ወደ ሐዋርያት። ወደ ሐዋርያት ሂዶ የእመቤታችን ነገር እንደምን ሆነ አላቸው። እሷንማ አምጥቶ ሰጥቶን ቀብረናታል አሉት። ቀብረናታል አሉ። መቼ ነው የሞተችው አላቸው። በጥር አሉት። ቀብርስ በነሐሴ። ከዛ ሞት በጥር በነሐሴ ቀብር በነሐሴ መቃብር እንደምን ያለ ነው አለ። ሰው ይሄን ያህል ጊዜ ቆይቶ አይቀበርማ፣ ወዲያው ነው የሚቀበረው። በሰው ሰውኛ አስቦት ሰው ከሞተ በኋላ ነፍስ ከስጋው ከተለየች በኋላ 2 ቀን እንደዛ ወይ አንድ ቀን ቢቆይ እንጂ ከዛ በኋላ ሊቆይም አይችልም። ሊቆይ ስለማይችል እንዴት ይሄ ይሆናል ብሎ አላቸው። ይህን ያክል ጊዜ ይህን ያህል ወራት ከጥር እስከ ነሐሴ ድረስ አላቸው። አንተ ጥንቱን ተጠራጥረህ ታጠራጥራለህ አለው ቅዱስ ጴጥሮስ። ካሁን በፊት የጌታን ትንሣኤ ያ እንግዲህ ማቴዎስ ዮሐንስ ወንጌል ምዕራፍ 20 ላይ የተመዘገበ ነገር አለ አይደለ? የተመዘገበ ወንጌል አለ። እዛ ላይ እንግዲህ ጎንህን ካልዳሰስኩ፣ የተቸነከሩ እጆችህን ካላየው፣ የተወጋ ጎንህን ካላየው፣ የተወጋውን እግርህንም ካላየው አላምንም ብሎ ጌታ ኢየሱስ ክርስቶስ የተወጋ ጎኑን አሳይቶታል ለቅዱስ ቶማስ። ምክንያቱም ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ሳያዩ የሚያምኑ ብፁዓን ናቸው አለ። ነገር ግን እሱ ወደፊት ለማስተማር እንዲመቸው ተነሳ ብዬ ከማወራ ማየት አለብኝ።
ተቸነከረ ብዬ ከማወራ የተቸነከረውን ቦታ ራሴ አይቼ ማመን አለብኝ ብሎ ለማስተማር ይረዳው ዘንድ እንዲህ አይነት ጥያቄ ጠይቆ ነበርና ቅዱስ ቶማስ ዘይብልዎ ዲዲሞስ ከሐዋርያት አንዱ በዚህ ጊዜ አንተ ተጠራጥረህ ታጠራጥራለህ ብሎ ቅዱስ ጴጥሮስ ወነሥአ መግራዮ ይላል፣ መቆፈሪያውን ይዞ ሄዱ ወደ መቃብሯ። መቃብሯ ላይ ሲደርሱ ቆፈር ቆፈር አድርገው ከፈት አድርገው ሲያዩ የለችም። ቅዱስ ጴጥሮስ ደነገጠ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እኮ ስታርግ እኔ አግኝቻታለሁ፣ በረከትም ተቀብያለሁ ብሎ ያን ከእሷ የተቀበለውን ልብስ አምጥቶ አሳያቸው። ሲያዩ አዎ ልክ ነው፣ በዚህ ነበረ የከፈናት፣ በዚህ ነበር ያለበስናት፣ የገነዝናት። ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ይላል ቅዱስ ያሬድና ድንገት ተሰበሰቡ። እነዚህ ብፁዓን ንዑዳን ክቡራን የሚሆኑ ሐዋርያት ለእሷ ግንዘት ተሰብስበው እነሱ ነበሩ የገነዟትና ያን ጊዜ በዚያ በዮሐንስ ቤት የገነዙት እነርሱ ስለነበሩ ተሰብስበው አዎ ይሄ ልብስ የእሷ ልብስ ነው ብለው በልብሱ አወቁ። ያንንም ልብስ ለ12 ተካፈሉት ይላል። በየሀገረ ስብከታቸው ወስደው ተአምር የሚያደርጉበት ሆነዋል። ሰበን ያ ሰበን ያ ልብስ ያ መሐርብ ድውይ የሚፈውስ ለምጽ የሚያነጻ ሆኖላቸዋል። ዛቲ ተአምር ትተልዎሙ ለእለ ያአምኑ በስሜ እንዲል ይቺ ምልክት በእኔ የሚያምኑትን ትከተላቸዋለች። የሚነክስ ነገር የሚጎዳ ነገር ሁሉ ቢነኩ ቢይዙ ቢበሉ ቢጠጡ በሚጎዳ ነገር አይጎዱም። እኔ አብሬያቸው አለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዚህ ቀን ቶማስ ትንሣኤዋን አይቶ እርገቷን አይቶ እኛ ሳናይ ቀረን አሉና በዓመቱ አሁንም ሐዋርያት ጾም ጀመሩ። ሁለተኛ ጾም ሁለቴን የጾሙት ሐዋርያት ይህን የሱባኤ ጾም የማርያም የእመቤታችንን ጾም የጾሙት ቅዱሳን ሐዋርያት ናቸው። ለመጀመሪያ ጊዜ እመቤታችንን ፍለጋ እንደ ጾም ሐዋርያት ይህንንም ጾመውታል። ሱባኤ ገብተዋልና ሱባኤ ስለገቡበት እኛ ዛሬ ተቀብለን በፍትሐ ነገሥቱ ተቀምጦ ከሰባቱ አጽዋማት አንዱ ሆኖ ነው። ከሰባቱ አጽዋማት አንድ ሆኖ እንጾማለን እኛምና መልሰው በዓመቱ የሚቀጥለው ዘመን ዘመነ ዮሐንስ ነውና ነሐሴ 1 ቀን በዘመነ ሉቃስ አምና እንደማለት ነው። እንደ አምና ሰኞ ነበረ የዋለው። በዓመቱ ደግሞ እንደ ዛሬ እንደ ዘንድሮ በሚሆነው ደግሞ ሮብ ዋለ። ሮብ ለሮብ ነው። ሮብ ነው። ሮብ ለሮብ 8፣ ሮብ ለሮብ 15። በ15ኛው ቀን እንግዲህ ሐዋርያት ተሰበሰቡ፣ ሱባኤያቸውን ጨረሱ። በ14 ጨርሰው በ15 ተሰብስበው ዋሉ። በ16 ጌታ ኢየሱስ ክርስቶስ እመቤታችንን አምጥቶ እሷን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ንፍቅ ካህን ሁለተኛ ካህን አድርጎ ቀድሶ አቆረባቸው። እሷንም ወተቄረበት በእደ ወልዳ በልጇ እጅ ቆርባለች ይላል። ቅዱስ እስጢፋኖስ እንደ ዲያቆን ሆኖ ቁሙ አጽሙ እያለ የሚያገለግል አይነት ሆኖ አገልግለዋል። ጌታ ኢየሱስ ክርስቶስ ሐዋርያትን ልመናቸውን ሱባኤያቸውን ተቀብሎ እመቤታችንን አምጥቶ ሰጣቸው። እሱም ተገኝቶ ቀደሰና አቆረባቸው፣ ለጽድቅ አበቃቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም በቸርነቱ በምሕረቱ ይጎብኘን። ይሄ ማለት ነሐሴ 16 ቀን ማለት ነው። እንደ ዛሬ ነሐሴ 16 ቀን ተነሳች። እንግዲህ አምጥቶ እሷን አምጥቶ ሰጣቸው፣ አዩ። ከዛ በኋላ ሐዋርያትም ቆረቡ። ለእመቤታችን ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ብሏት፣ እነሱንም ለዘገብረ ተስካረክሙ ወለዘጸውዐ ስመክሙ፣ እሷ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምር ለኪ፣ መታሰቢያሽን ያደረገ ስምሽን የጠራ እምርልሻለሁ አላት። ሐዋርያትንም ደግሞ ስማችሁን የጠራ መታሰቢያችሁን ያደረገ በእናንተ ቃል ኪዳን የተማመነ እናንተን አምኖ በእናንተ ትምህርት ያመነ ትምህርቱ የኔ ነውና ወንጌል ያስተማራችሁት ወንጌሉን ተምራችሁ የተረዳችሁት ያመናችሁት የጸናችሁበት ያ እነሱ ያስተማሯችሁ ቃል ይፈርዳልና ፈራጅ የሆነ ቃል ነውና ለእነሱም ቃል ኪዳን ለእናንተም ቃል ኪዳን ሰጥቻችኋለሁ ብሎ ለእመቤታችንም ቃል ኪዳን ሰጥቷት ለሐዋርያትም ቃል ኪዳን ሰጥቷቸው የማስማር የማማለድ ማለት ነው። አርጋለች እያዩዋት ሁሉም በጋራ ሁሉም ሐዋርያት ዮሐንስም ቶማስም ሌሎችም። በፊት አንዴ ዮሐንስ ነው ያያት ዕፀ ሕይወት ስር ገነት እንደነበረች፣ ሁለተኛ ስታርግ ያያት መንገድ ላይ ቶማስ ነው። ሌሎቹ ይህን አላዩም ነበር። አሁን ግን ሁሉም ባሉበት አንድ ላይ በቶማስ ምክንያት የመጣ ጾም በቶማስ ምክንያት፣ በቶማስ አጥብቆ መጠየቅ ምክንያት የመጣ ጾም ነው። ሁለተኛው አጥብቆ መጠየቅ ለመረዳት ይረዳል፣ ለማወቅ ይረዳል። የሚጠይቁ እኮ መልካምነት ነው። መጠየቅ፣ መረዳት፣ ማወቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪያችን ናት። አስተማሪያችን የሆነችዋን ቤተክርስቲያን የሚጠይቅ ይረዳል፣ ያውቃል። በመጠየቅ ብዙ ነገር ይገኛል ማለት ነው። ቅዱስ ቶማስ ስለተናገረ በዚህ ጊዜ ሐዋርያት ሱባኤያቸውን ጨርሰው እመቤታችን ወደ ሰማይ አረገች ማለት ነው። እንግዲህ አምጥቶ ሰጥቷቸው ትንሣኤዋ ይላል። ትንሣኤዋ ነው። በቤተ ክርስቲያንም እንግዲህ ትንሣኤዋን የምናከብረው ለ5 ቀናት እንግዲህ ከ16 በኋላ 17ን፣ 18ን፣ 19ን፣ 20ን፣ 21ን ትንሣኤዋን በ5 ቀን ውስጥ ነው የምናከብረው። የልጇ የወዳጇ የኢየሱስ ክርስቶስን ትንሣኤ 40 ቀን ነው የምናስበው። የእመቤታችን ትንሣኤ ወዲያው ዕለቱን ነው ተነስታ ያረገችውና የምናስበው ቅዳሴ በእዝል እየተቀደሰ ለእሷ ክብር ተብሎ ከ17 ጀምሮ 16 ራሱ እዝል ነው። ከዛ 17፣ 18፣ 19፣ 20፣ 21 እዝል እየተቀደሰ እመቤታችን ትመሰገናለች። ከመ ትንሣኤ ወልዳ ብሏልና የጌታችን የኢየሱስ ክርስቶስ የትንሣኤ ጊዜ ግዕዝ አይቀደስም በዓለ 50። ልክ ያኔ የጌታ ኢየሱስ ክርስቶስ ጊዜ በዓለ 50ውን ትንሣኤውን ስናስብ 50 ቀን ስንል የእሱን ትንሣኤ ስንል በግዕዝ እንደማይቀደስ በእዝል ብቻ እንደሚቀደሰው ሁሉ ይሄ አምስቱ ቀን ለእሷ ይታሰብ ብለው ሊቃውንቱ አስቀምጠዋልና ከመ ትንሣኤ ወልዳ ማለት እንደ ልጇ ትንሣኤ የሚለው አንዱም ይሄንን ነው። የልጇ ትንሣኤ ነው ለእመቤታችን መንገድ የሆነው። ልጇ ሞትን ድል አድርጎ ስለተነሳላት ድል የሆነው ሞት ነው ያገኘችው እመቤታችን። አሁን የምናገኘው ሁላችንም ድል የሆነ ሞት ነው። የሞተ ሞት ነው የምናገኘው። የሚገል ሞት አይደለም። አሁን ያለው የሞተ ሞት ነው። መድኃኒታችን ኢየሱስ ክርስቶስ በመስቀሉ ጠርቆ በቀራንዮ አደባባይ የገደለው ሞት የሞተ ሞት ነው። አሁን እኮ ያለው የሞተ ሞት እንጂ ሕይወት የሚገድል የመግደል አቅም ያለው ሞት አይደለም አሁን ያለውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ስላደረገ ሙስና መቃብርን ስላጠፋ፣ ሙስና መቃብር ማለት በመቃብር ውስጥ መፍረስ መበስበስ፣ እኛም ከትንሣኤ ዘጉባኤ በኋላ በመቃብር ውስጥ ፈርሰን በስብሰን የምንቀር አይደለም፣ የምንነሳነን ማለት ነው። የምንነሳነን እና ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሷን ወደ ሰማይ ያሳረገበት የተነሳችበት ያረገችበት ለዚህ ነው ንግሥት በቀኝ በክብር ትኖራለች። አንተ በምትሰጣት ክብረ መንግሥተ ሰማያት ትኖራለች። ክብረ መንግሥተ ሰማያት ነው የማንከ የተባለው። ቀኝ የተባለው ቀኝ ክብር ነው። ጸጋም የተባለ ግራ ደግሞ ውርደት ነው። እመቤታችን በክብር ስለምትኖር ዳግም ሞት የለባትም። ሁለተኛ አትሞትም። ሌሎቹ የተሰወሩ ደጋጎች እንኳን በኋላ በዕለተ ምጽአት መጥተው ከዚህ ከነስጋቸው በዛው ስለማያልፉ ይሞቱና ወዲያው ትንሣኤ ይፈጸምላቸዋል። ወዲያው በክብር ይነሳሉ። የእግዚአብሔር ወዳጅ አዎ እንግዲህ በመበስበስ ይዘራል፣ ባለመበስበስ ይነሳል ይላል ስለ ትንሣኤ ዘጉባኤ እመቤታችንን የማይመለከት። እመቤታችን ሙስና መቃብር ጠፍቶላት ስለነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ ንጽሕት ቅድስት ድንግል ማርያም እንግዲህ አልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደ እርሷ የከበረ ማንም የለም ብሎ በባለፈው በውዳሴ ማርያም ትርጓሜ ማብራሪያ ተነጋግረን ነበርና እንደሷ የከበረ ስለሌለ መትሕተ ፈጣሪ ከፈጣሪ በታች እንደሷ ያለ ማንም የለም። ከፈጣሪ በታች እንደሷ ያለ ማንም ስለሌለ ከፍጡራን የበላይ ከፈጣሪ በታች መትሕተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ከፍጡራን ግን በላይ ናት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ እሷ በንጽህና በቅድስና ከሱራፌል እና ኪሩቤል እንኳን ትበልጣለች። ምክንያቱም ከመላእክት ወገን የሆነው እንኳን በድለዋላ። መላእክት በድለዋል። መላእክት እኮ በድለዋል ብሎ በመቅድመ ተአምር ላይ የሚነገር ነገር አለ። ለመላእክት እንኳን አልተቻላቸውም ይላል። እንደ እመቤታችን ጽናት እንደ እመቤታችን ብርታት ለመላእክት ኢተክህሎሙ ድንጋሌ ሥጋ ወነፍስ እስመ ወረዱ ምድረ፣ አዎ ወደ ምድር ወረዱ በደሉም ይላል። ወደ ምድር ወርደው በደሉ። እነማን ናቸው? የቀደሙ ሰራዊተ ሳጥናኤል። የሳጥናኤል ሰራዊት እኮ ንጹሐን ቅዱሳን ሆነው ነበር የተፈጠሩት። ነገር ግን ሳይቻላቸው ቀርቶ ክፉ ምኞት ተመኝተው አምላክነትን በመመኘቱ ፈጣሪ ነኝ በማለቱ የማይገባ ሲመኝ በዚህ ምክንያት እሱ ከነሰራዊቱ ክብር አጣ ማለት ነው። ርኩሳን ሆኑ ማለት ነው። ርኩሳን መናፍስት ርኩሳን የሚባሉ ሆነዋል። ቅዱሳን የነበሩት የረከሱ ሆነዋል። አልተቻላቸውም ማለት እነሱ። እመቤታችን ግን እንደሷ ያለ ማንም የለም። በንጽህና እንኳን ከዲያብሎሱ ሰራዊት ከሚካኤል ከገብርኤልም ከነዚህ ሰራዊተ ሚካኤል፣ ሰራዊተ ገብርኤል፣ ሰራዊተ ሩፋኤል፣ ሰራዊተ ፋኑኤል ከሚባሉ ከሰባቱ ሊቃነ መላእክት ሰራዊት ሁሉ እመቤታችን ቅድስት ድንግል ማርያም ትበልጣለች ማለት ነው። እመቤታችን ቅድስት ድንግል ማርያም ትበልጣለች። ምክንያቱም እሷ ንጽህናዋ ቅድስናዋ ከነሱ በላይ ስለሆነ ማለት ነው። ወትቀውም ንግሥት በየማንከ፣ ንግሥት በክብር ትኖራለች እንደተባለ ዛሬ እመቤታችን ወደ መንግሥተ ሰማያት የገባችበት ዕለት ነው። ለዚህ ቀን ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ስለ እመቤታችን ትንሣኤና ዕርገቷን ስናስብ ትንሣኤ ማለት ከሞት በላይ መሆን ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ሲያስተምር የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ምንድን ነው ያለው? 24 ጀምሮ አነ ውእቱ ትንሣኤ ወሕይወት አለ። እኔ ትንሣኤም ሕይወትም ነኝ አለ ኢየሱስ ክርስቶስ። ልጇ ወዳጇ ኢየሱስ ክርስቶስ ትንሣኤ ነው። እሱ ለሰው ሁሉ ትንሣኤ፣ ለድንግል ማርያም ትንሣኤ የሆናት እሱ ነው። ለሰው ሁሉ ሕይወት፣ ለድንግል ማርያም ሕይወተ ኩሉ ዓለም ነው የሚባለው። የዓለሙ ሁሉ ሕይወት፣ የዓለሙ ሁሉ ሕይወት፣ ሕይወተ ኩሉ ዓለም፣ የዓለሙ ሁሉ ሕይወት መድኃኒታችን ኢየሱስ ክርስቶስ ነውና ትንሣኤ እሱ ስለሆነ የሁላችንንም ትንሣኤ እሱ ያሳምርልን። የሁላችንንም ሕይወት፣ ሕይወትና ትንሣኤ ሞት አይዛቸውም። ሕይወት ማለት ከሞት በላይ ነው። ትንሣኤ ማለት ትንሣኤ አይሞትም። ለዚህ ነው ኢየሱስ ክርስቶስ እኮ ሞቶ የተነሳው ለሰው ልጅ ሲል፣ የሰውን ልጅ ለማዳን ሲል፣ ለእኛ ሲል ሞተ። በባህሪው ደግሞ ሞት የለበትም። ለምን? ትንሣኤ ስለሆነ። እርሱ ትንሣኤ ስለሆነ ሞት የለበትም። ሕይወት ስለሆነ ሞት የለ። የባህሪ ሕይወቱ መንፈስ ቅዱስ ሕያው ሕያው ወማሕየዊ፣ ሕያው ወማሕየዊ እንደሆነ እናምናለን። መንፈስ ቅዱስን ሕያው ወማሕየዊ፣ ወልድን አንባቢ ወአንባቢ፣ አብን ለባዊ ወአለባዊ ይለዋል የአባ ሕርያቆስ ትርጓሜ ላይና ትንሣኤና ሕይወት እኔ ነኝ ብሎ እነ አልዓዛር ቤት አልዓዛር በሞተ ጊዜ ለአልዓዛር እህት የነገረ እርሱ ነው። እኁኪሰ ይትነሣእ፣ ወንድምሽ ይነሳል ሲላት ወአአምር ከመ ይትነሣእ አመ ትንሣኤ ሙታን፣ በትንሣኤ ሙታን ጊዜ እንደሚነሳ አውቃለሁ ስትል የትንሣኤ ሙታንን ነገር አስቀድሞ አስተምሯቸው ስለነበረ ነው እንዲህ ያለችው። እንደውም ወዲያው አስነሳው ጌታችን ኢየሱስ ክርስቶስ። የተአምራት ትንሣኤ ማለት ነው። ዳግም ሞት ያለበት መልሶ የሚሞት ነው ማለት ነው። ኖሮ ኖሮ የሚሞት ነው። ስለዚህ ኢየሱስ ክርስቶስ ትንሣኤ ስለሆነ ለእመቤታችን ለቅድስት ድንግል ማርያም ትንሣኤ ሆነ። ዛሬም ለመልካም ነገር መነሳት ያስፈልገናል። የእመቤታችንን ትንሣኤ አክብረን ብቻ እንድንተው ሳይሆን ወደ በጎ ነገር፣ ወደ መልካም ነገር፣ ወደ ጽድቅ መነሳት፣ ሥጋ ወደሙ የማይቀበሉ ሰዎች ሥጋ ወደ መቀበል ትንሣኤ ያስፈልጋል። መነሳሳት ያስፈልጋል። በጎ አነሳስ፣ በጎ ሀሳብ ያስፈልጋል። እንደዚሁም ደግሞ ትንሣኤዋን እንደ አክብረን ሕይወትም ደግሞ ኢየሱስ ክርስቶስ ልጇ ወዳጇ ኢየሱስ እመ ሕይወት ናት ድንግል ማርያም፣ የሕይወት እናት የትንሣኤ እናት ናት። እመቤታችን ቅድስት ድንግል ማርያም ልጇ ትንሣኤ ነው። የትንሣኤ እናት እመ ትንሣኤ ከመ ትንሣኤ ወልዳ ተባለ። እንደ ልጇ ትንሣኤ ተነሳች። እንደ ልጇ ዳግም ሞት የለባትም። እንደ ልጇ ይኸው እሷንም ሞት ሊይዛት አልቻለም። ሌላውንም ሰው ሁሉ ጠቅላላ በዕለተ ምጽአት ሁሉም ይነሳል። ወደ ገደል የጠለቀ፣ አውሬ የበላው፣ በተለያየ ምክንያት የጠፋ ሁሉ፣ ወደ ባሕር የወደቀ፣ ገደል የጠለቀ፣ እሳት ያቃጠለው፣ አራዊት የበሉት ሁሉ በዕለተ ምጽአት በትንሣኤ ዘጉባኤ በክብር እንደሚነሳ ተነግሯልና አምላካችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ትንሣኤ ስናከብር በዛው እኛም ትንሣኤ ያስፈልጋል። ትንሣኤ ልቡና ያስፈልገናል። ትንሣኤ ልቡና ማለት ልባችን ለበጎ ነገር የሚነሳ ማለት ነው። ልባችን ለበጎ ነገር መነሳት የሚችል እንዲሆን ያስፈልጋልና ስለዚህ እመቤታችን ቅድስት ድንግል ማርያም እግዝእትየ እብለኪ እያለ ቅዱስ ያሬድ የሚያመሰግናል። እግዝእትየ እብለኪ እመቤቴ እልሻለሁ አለ ቅዱስ ያሬድ በዋዜማው። ወእሙ ለእግዚእየ የጌታዬም እናት እልሻለሁ። ቃለ ጽድቁ ለአብ የአብ የእውነት ቃሉ ነሽ። ወተወልደ እምኔኪ ቃለ ጽድቁ ለአብ የአብ የጽድቁ ቃል ካንቺ ተወለደ ነው። ቃል ነው ካንቺ ተወለደ። አካላዊ ቃል አካል ያለውን ቃል የወለድሽው አካላዊ ቃል ከነፍስሽ ነፍስ ነስቶ ሰው ሆነ ተብሎ እንደተነገረው ሰአሊ ለነ ቅድስት ብላችሁ ስትለምኑ ትንሣኤ ልቡና ታገኛላችሁ። ሰአሊ ለነ ቅድስት ማለት ቅድስት ሆይ ለምኝልን ማለት ነው። ቅድስት ሆይ ለምኝልን የሚለው ደግሞ ቅድስት አራት ትርጉም አለው። ጽንዕት ሲል ነው የጸናች ማለት ነው። ንጽሕት ሲል ነው የነጻች ሲል ነው። ክብርት ሲል ነው የከበረች ሲል ነው። ከከበሩ የከበረች ሲል ነው። ልዩ ሲል ነው። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእመቤታችን በስተቀር ሌላ እናት የለችምና እንዲህ አለ። ጽንዕት የሚለውም ነገር እመቤታችን ጌታን ጸንሳው ስትጸንሰው በጸነሰችው ጊዜ ከጸነሰችውም በኋላ ንጽሕት ናት ጽንዕት ናት ነው። በወለደችው ጊዜ ጌታን ስትወልደው ጌታን በወለደችው ጊዜ እሱን በወለደችው ጊዜ ከወለደችው በኋላ ወልደው ሳለ ንጽሕት ናት እመቤታችን ቅድስት ድንግል ማርያም። እንግዲህ ቅድመ ጸኒስ ጊዜ ጸኒስ ይላል። ቅድመ ወሊድ ከመውለዷ በፊት፣ ጊዜ ወሊድ በመውለዷ ጊዜ፣ ድኅረ ወሊድ ከመውለዷ በኋላ ሁሉ ጽንዕት ናት። ንጽሕትም ቢባል እመቤታችን ሌሎች ሴቶች ቢነጹ ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወኢረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋ እንዲል በምንም ርኩሰት አይታሰብም በእመቤታችን ዘንድ ማለት። ክብርትም ቢባል ሌሎቹን እናቶች ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን፣ ነገስታት፣ መኳንንትን፣ ቀሳውስት፣ ዲያቆናትን፣ መምህራንን፣ ትልልቅ ሰዎችን ወለዱልን ብለን የምናከብራቸው እናቶች አሉ። እመቤታችንን ግን ትልቅ ሰው ወለደችልን ብለን ሳይሆን አምላክን ወለደችልን ብለን ነው። ወላዲተ አምላክ ብለን ነው። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ድንግልናና እናትነትን ያስተባበረች ሴት ሌላ ማንም የለችም። ስለዚህ እንግዲህ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ ይላል እንጂ በየቀኑ ልመና የለባትም እመቤታችን። እንኳን በእመቤታችን በሌሎች በጻድቃን በሰማዕታትም በየቀኑ ልመና የለባቸውም። ጻድቃንን ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ፣ ጻድቃን እንኳን የሹትን ነገር በአንድ ልመናቸው ያገኛሉ ይላል ቅዱስ ኤፍሬምን። ባርካው ሰማይ ሰማያትን ያረገችው እመቤታችን ዛሬ ወደ ሰማይ ያረገችበት ነው። እኛም ባርካ ያረገችበት፣ በሱባኤ ባርካን ያረገችበት ተባርከናል። በሱባኤው ስንባረክ ነው የከረምነው። በሰዓታቱ መባረክ ነው። በስብሐተ ነግሁ መባረክ ነው የነበረው። በትምህርተ ወንጌሉ መባረክ ነበረ። በትርጓሜው መባረክ ነበረ። በማይሌቱ መባረክ ነበር የነበረው። በቅዳሴ መባረክ ነበር የነበረው። በዚህ በሱባኤ ውስጥ ሲሰጡ የነበሩ አገልግሎቶች ሁሉ እኛ የተባረክንባቸው ናቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። የምድር መንግሥተ ሰማያት በምድር ሳለች ለመንግሥተ ሰማያት የምታዘጋጅ ስጋውን ደሙን የምታቀብለን ክርስትና ያነሳችን ቤተ ክርስቲያን ክርስትና የተነሳንባት ዲቁናም ቅስናም መንፈሳዊውን አገልግሎት ሁሉ ያገኘንባትና የምናከናውንባት የእግዚአብሔርን ያገኘንባት ቤተ ክርስቲያን፣ ድንግል ማርያምን ያገኘንባት ቤተ ክርስቲያን፣ ድንግል ማርያምን ያገለገልንባት ቤተ ክርስቲያን የእሷን ስም እንዲንጠራለን እንዲናስጠራለን አለ። መተርጉማን አባቶቻችን ሲያስቀምጡ የቅዱስ ኤፍሬምን የማክሰኞውን ውዳሴ ማርያም ሲተረጉሙ ስምሽን ለትውልደ ትውልድ እንዲንጠራለን እናስጠራለን አለ። መጥራት ብቻም አይደለም ማስጠራትም ያስፈልጋል። ማክበር ብቻም አይደለም፣ ሌሎቹም እንዲያከብሩ ማድረግ ያስፈልጋል። መረዳት ብቻ አይደለም፣ ሌሎቹም እንዲረዱ ማድረግ ያስፈልጋል። ስለ እሷ ያልተረዱ ብዙ አሉ። መረዳት ተስኗቸው በጎን ሄዱ አሉ። የተጣመሙ አሉ። ያልተረዱ አሉ። ተረድተው ደግሞ ገሸሽ ያሉ ገሸሽ ማለት ችላ ያሉ ማለት ነው። በችላ ባይነት ያለፉ አሉ። ስለዚህ እመቤታችን ቅድስት ድንግል ማርያምን አምላካችን እሷን የሰጠን ይልቁኑ በዚህ በሱባኤ ተባርከን በሱባኤዋ ጾመ ማርያም ተብሎ የማርያም ጾም የእሷን ጾም ሐዋርያት እሷን ለማግኘት የጾሙትን ጾመን ሕፃናት ሳይቀሩ የጾሙት ጾም ሽማግሌዎችና ሕፃናትን የሚያስተባብር ጾም ነው። ሽማግሌዎችን ከሕፃናት ሕፃናትን ከሽማግሌዎች የሚያስተባብር ጾም ነውና ሱባኤ ነውና በዚህ በሱባኤ ባረከን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የጀመርንበት የትምህርታችንን ርዕስ ትንቢተ ሕዝቅኤል 44 ቁጥር 2 ላይ ወይቤለኒ እግዚአብሔር፣ እግዚአብሔር አለኝ አለ፣ ዛቲ አንቀጽ እቺ በር አለ እጹታ ትነብር ተዘግታ ትኖራለች፣ ወኢትትራው አትከፈትም። አዎ ወአልቦ ዘይበውእ እንተህየ ወደዛ የሚገባም የለም። እስመ እግዚአብሔር አምላከ እስራኤል አዎ ይበውእ ውስቴታ ወትነብር እጹታ። አምላከ እስራኤል እግዚአብሔር አምላክ ኢየሱስ ክርስቶስ እግዚአብሔር አብ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ማኅተመ ድንግልናዋን ሳይለውጠው ይወለዳል፣ ይጸነሳል፣ ይወለዳል ለማለት ይህን ተናግሯል። ለሕዝቅኤል የእሷን ድንግልና የገለጠ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛም የእሷን ነገር የሱባኤዋን ነገር የትንሣኤዋን ነገር የእርገቷን ነገር የድንግልናዋን ነገር የገለጠልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በዓላችንን የሰላም የጤና የበረከት የረድኤት የፍቅር የስምምነት እንዲያደርግልን፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ ካልታመሙት እንዳያደርስብን፣ የተራቡትን እንዲያጠግብልን፣ የተጠሙትን እንዲያረካልን፣ የተራቆቱትን እንዲያለብስልን፣ የተለያዩትን ሁሉ እንዲያስማማልን። ወስብሐት ለእግዚአብሔር። ይቆየን።